ወበረካቱ። እንዴት ናቸው? የተከበራችሁ ኢትዮጵያ ወንድሞቼ እህቶቼ፣ ሁሉ ሰላም፣ ሁሉ መልካም። እንግዲህ ሀሳቤ በይቻ አጠር አድርጌ ማጠቃለል እፈልጋለሁ። ሁላችሁም ይህን ቪዲዮ አይታችሁ የሰማችሁ ሰዎች ሁሉ በአላህ ስም ይዣችኋለሁ፣ በፈጠራችሁ ስም ይዣችኋለሁ። ለሚመለከተው አካል share ሳታደርጉ እንዳታልፉ፣ share እያደረጋችሁ ለሚመለከተው አካል አድርሱ። ዛሬ በሳውዲ አረቢያ ጅዳ ኤምባሲ ላይ ያየሁት ነገር በጣም የሚዘገንንና ኤምባሲያችን ምን ያክል እንደዋዠቀና ምን ያክል እንደደከመ ወይም ደግሞ የመንግስት ኃላፊዎች ምን ያክል ድክመት እንዳለባቸው በይበልጥ ደግሞ ያየሁበት ነው። ዛሬ በጅዳ ኤምባሲ በእኛ በኢትዮጵያውያን በራፍ ላይ አንድ እህታችን ታንቃ ሞታለች። ታንቃ የሞተችው ግን በማን ነው? በእኛ በኤምባሲዎች መንግስት በላካቸው ህዝብን ያገለግላሉ ብሎ በላካቸው ኃላፊዎች ድክመት፣ በኤምባሲው ዋናው ኃላፊ ድክመት ነው። ሊስ ኤምባሲ ያወጣው አሻራ በመጠባበቅ ላይ ያሉ ብዙ እህቶቻችን አሉ። የተለያየ ክስ ኖሮባቸው ክሳቸው ያልተዘጋ ብዙ እህቶቻችን አሉ። በየጊዜው ግን ኤምባሲ በመመላለስ ፍትህ ሲያጡ እየታነቁ እየሞቱ ነው ያሉትኝ። መንግስት የት ነው ያለው? ኧረ እባክህ፣ ኧረ ስሙን። እህቶቻችን እየታነቁ እየሞቱ ነው። መንግስት የላካቸው የህዝብ ተወካይ ተብለው ለህዝብ የላካቸው ሰዎች ግን ኩርሲ ላይ ወንበር ላይ ሲንከባለሉ እየዋሉ የማህበረሰቡ ችግር ሊፈቱት አልቻሉም። ፍትህ ብለን ስንናገር ሌላ ስያሜ ይሰጠናል። ነገር ግን ፍትህ ፍትህ ለወገኖቻችን፣ አሁንም ፍትህ ለወገኖቻችን። የዚህ ሀገር መንግስት አሻራ ክፍት ነው። በስማችሁ መብት ያላቸው ፈቅዶ እያለ ኤምባሲው ለምንድን ነው በዜጋው ላይ የሚጫወተው? እስከ መቼ ነው የሚጫወተው? አረ በህዝብ ላይ መጮህ፣ አረ በህዝብ ላይ መጫወት አቁሙ ባካችሁ። መንግስት የት ነው ያለው? እዚህ ሀገር እኮ እህቶቻችን እየታነቁ እየሞቱ ነው። ወንድሞቻችን እየታነቁ እየሞቱ ነው። ህዝቡ በራብ እያለቀ ነው። ህዝቡ በኑሮ ውድነት እየተሰቃየ ነው። የኪራይ ውድ ነው በአሁኑ ሰዓት ላይ። የት እንሂድ? መንግስት የላካቸው ህዝብን ያገለግላሉ ያላቸው ሰዎች ግን የህዝብን ፍትህ ሊሰሙ አልቻሉም። የህዝቡን ቅሬታ ሊሰሙ አልቻሉም። ዛሬ ደግሞ በራፋችሁ ድረስ መጥተው እየታነቁ እየሞቱ ነው ያሉት የሚወጡበት ስላጡ። እነዚህ ሰዎች ግን መጀመሪያ ወደ ሀገራችን አሳፍሩን ብለው ጠይቋችሁ ነበር፣ እየጠየቋችሁም ነው። እናንተ ግን ማነቆ ሆናችሁ በሽታ ሆናችሁ ይዛችኋቸዋል። ይህ በሽታችሁን አስወግዱና ለማህበረሰቡ አገልግሉ። እስከ መቼ ነው ማህበረሰቡ በእናንተ የሚሰቃየው? እስከ መቼ ነው ማህበረሰቡ የሚያለቅሰው? ገንዘባችን ከፍለን እንሂድ እኮ ነው ያለው። ከፍላችሁ ላኩ አላለም። በገዛ ገንዘባችን ወደ ሀገራችን እንግባ፣ ከዚህ ከምንሞት፣ ከዚህ ከምናለቅስ፣ ከዚህ ራብ ከምንሞት ነው ያላቸው አይደለ? ከምንቀውስ። እናንተ ግን ቀውሱ፣ ሙቱ፣ በረሃብ እለቁ እያላችሁን ነው። ኧረ እባካችሁን እናንተማ ምን አለባችሁ? ከተደላደለ አልጋ ትተኛለህ ወይም ትተኛለሽ፣ ከተደላደለ ወንበር ላይ ትሽከረከራለህ። የእኛ እህቶች ግን እያነቡ እያለቀሱ፣ የእኛ ወንድሞች እያነቡ እያለቀሱ በራፍ ኤምባሲ ለኤምባሲ እየተመላለሱ ጉዳያቸው ሳይፈጸምላቸው ይቀራልኝ። እስከ መቼ ነው? እስኪ እስከ መቼ? ዛሬ ልጃችን ስትሞት ከላይ ከታች ወገባችሁ ይዛችሁ ስትንሸራሸሩ ነበረ። መጀመሪያ ከመሞቷ በፊት የት ነበራችሁ? አሁንም ቢሆን ፍትህ እንጠይቃለን። መንግስት ካለ ይስማን፣ ከሌለ ግን ከዚህ ቲክቶክ ላይ ወጥተህ፣ social media ላይ ወጥተህ ስለ ብሔር የምታነዛ፣ ስለ ሃይማኖት የምታነዛ ባለህበት አካባቢ ለወገኖች መጀመሪያ ፍትህ ጠይቅ። ፍትህ ሳትጠይቅ ሌላ ቦታ ገብተህ ሌላ ከማያገባን ገብተን አንነፋረቅ። ዛሬ ባለንበት አካባቢ እህቶቻችን ወንድሞቻችን እየታነቁ እየሞቱ ነው። ፍትህ ለወንድሞቻችን፣ ፍትህ ለእህቶቻችን። ዛሬ ጅዳ ላይ እኮ አያችሁ አይደለ? ታነቀች እህታችን፣ አባት ትመጣለች እያለ ልጁን፣ እናት ልጄ ትመጣለች እያለች፣ ወንድም እህቴ ትመጣለች እያለች፣ እህቷም እህቴ ትመጣለች እያለች ዘመድ አዝማድ እየጠበቀ፣ እሷ ግን ከኤምባሲ በራፍ ላይ ታንቃ ሞተች። ይህ የሆነ በማን ነው? በኤምባሲው ችግር ነው። እባካችሁን ፍትህ፣ ፍትህ ለወገኖቻችን።